ቃል ለምድር ለሰማይ ኢትዮጵያ ስገባ ስለ እኔ ስም ክፉ አንቺ።
ዮኒ ማኛን በጣም ነው የምወደው፣ ግን ከነካኝ እንደ በፊቱ ውይ ምናምን ብዬ ፈርቼ ዝም አልለውም። ይህንን ደግሜ ነው የምነግራችሁ። ፈርቼ ውይ ምናምን ዮኒ ተናገረኝ እንደዚህ ያለኝ ምናምን ብዬ ፈርቼ ዝም አልልም።
የዛኔ ላድንቅሽ። አንቺም ኢትዮጵያ ሆነሽ እኔም ኢትዮጵያ ሆኜ።
ምን ማለት ነው? ምን ማለት ነው? ጥያቄ ጠይቁልኝ። ምን ማለት ነው guys?
አንቺ ብቻ አይደል፣ ባልሽን አምጥቼ ነው ዘግዝቅ የማሳይሽ፣ እንዳትረሽ።
ልባችሁን ለክፋትና ለምቀኝነት አዘጋጅታችሁ የምትመጡ ሰዎች በቤታችሁ ሀዘን ይግባ።
በምላስ የሚኖር መስሎሻል። በወንድሜ ላይ ነው እንደዛ ያልሽው።
ለሸር፣ ለሰው ክፋት፣ ለተንኮል፣ ሰውን ለመጉዳት፣ ሰውን ለመጣል፣ ሰውን ለመስበር፣ ሰውን ለማቋሸሽ የመጣችሁ ሰዎች፣ በአጠቃላይ ሚዲያ ላይ ያላችሁ ሰዎች በቤታችሁ ሀዘን ይግባ።
You will see. አንቺ ኢትዮጵያ ስትገቢ ጠብቄ ነው ኢትዮጵያ የምገባው፣ እንዳትረሽ።
ያዘነ ሰው ሲጀመር እንደው ስህተት እንኳን እኔ አድርጌው ቢሆን እንኳን እንደዚህ አይነት ቪዲዮ አይሰራም። ሀዘን ላይ ላለ ሰው ማለት ነው።
ወንድነቴን ባልሽ ላይ ነው ማሳየሽ። እቺን እንዳትረሽ። የኔ ቤተሰብ ላይ የተመኘሽውን በጉልበት ያሳይሻል።
ሾካካ፣ ከአንተ የበለጠ የኔ አራጅ የለም። By the way.
እኔ ሴት ልጅ አልመታም። ሰውዬሽን ግን አገኘዋለሁ። እንዳትረሽ።
ከአንተ የበለጠ ለእኔ እኔ ሚዲያ ላይ guys ልንገራችሁ መጥቶ ማለት ነው፣ ሊቾ ላይ ስለምትቀኑባት ነው። ሊቾ ጎበዝ ናት፣ እያየናት ያደግን ልጅ ናት፣ ሊቾዬ እንደዚህ ናት እያለ ሲያወራ ይቆይና በውስጥ በኩል ሂዶ ለምን YouTube ሰራች፣ ዩቱቧን ለምን አናዘጋባትም፣ እቺ ክፉ ናት እያለ የሚያወራ መርዝ ሰው ነው።
በቤተሰቤ መተሻል። የዘላለም የዘላለም ነው የማወራሽ። እግዚአብሔር በሚያውቀው ያንቺን ለዘላለም በጣም ጨካኝ አረመኔ ነሽ። ላግኝሽ።
ምን ማለት ነው? ማንን ነው እንደዚህ ብለህ እ? እኔ እግዚአብሔር እኔ እኮ እዚህ ጋር ያሉትን በጎቹን ነው እኮ መመስላችሁ አንዳንዶቻችሁ ደግሞ ማለት ነው።
ቺን ሴት በጣም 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 ብዙ እንደኔ የተዳፈረችው እንደኔ ዝም ያላት ሰው የለም። አንድ ቀን ዳልቻን ተንፍሻ አታውቅም። አንድ ቀን ይኸው ዛሬ እስር ቤት።
ዮኒ እኔ ለምን እንደዚህ እንደያዘኝ እኔ እናንተ እንተዋወቃለን። ዮኒ፣ እኔ እናንተ እንተዋወቃለን።
አንድ ቀን አንድ ቀን ኢትዮጵያ ዳልቻ ኢትዮጵያ ያሉት ተንፍሳ አታውቅም። ኦ ውጪ ናቸው እነሱ፣ ኢትዮጵያ መግባት አይችሉም፣ ሀገር መግባት አይችሉም። ወንድ ናቸው ሀገር ግቡ እያለች የምትዝት ሴት ናት። ሀገሩ የአንቺ መሰለሽ እንዴ?
Guys, oh my goodness.
ሀገሩ የአንቺ ያረግሽው እንዴ? አንቺም ስንት ነገር የሚዘገንን ነገር የኦሮሞ ልጆችን ብለሽ አንቺ እንኳን እየኖርሽበት ነው። ስንት ነገር ስንት ነገር የኦሮሞ ልጆችን እንዳንቺ የተናገረ ማንም የለም። አምጪ።
አንተ እኔን ከህዝብ ጋር በምን ልታጣላኝ እንደምትፈልግ አውቃለሁ። ችግር የለውም። በፈለክበት ቀና በፈለክበት እኔ እውነቴን ነው የምልህ፣ ready ሁኜ ነው የምጠብቅህ።
ስለዚህ የአንቺን ጉልበት እኔም ኢትዮጵያ ስመጣ የዛኔ እናወራለን። አንቺ እንደዛ ብለሽ የኖርሽበት ሀገርን ዮኒ ማኛ አይኖርበትም ልትያትሽም፣ ስመጣ ግን የት እንደምትገቢ አውቃለሁ። ባልሽ የት እንደሚገባ አውቃለሁ።
እኔ ካወራሁት ወሬ በላይ እኮ አንተ የተናገርከው ነገር እኮ በጣም እኮ እንዴ በህይወቴ በትዳሬ ላይ ራሱ እኮ attack የሚያደርግ ንግግር እኮ ነው አንተ የተናገርከኝ።
አንቺ ዋጋሽን የሚሰጥሽ ሰው ስለጠፋ ነው ዝም ስለተባልሽ።
ምክንያቱም ነገርኩክ፣ ምንም የሚያስፈራኝም የሚያስቀይመኝም ነገር የለም። እንዳልበደልኩም አውቃለሁ፣ አንተን እንዳላስቀየምኩም አውቃለሁ። አላስቀየምኩም።
ወይኔ ማኛው። በጣም የሚገርም እኮ ነው።
እኔ ለምን ልትናገረኝ እንደፈለግክም አውቃለሁ አውቃለሁ ስለማቅ አውቃለሁ ያልኩት ይሄን ነው። ሲቀጥል ከትላንት ወዲያ ወጥተህ ቪዲዮ ሰርታል። አውጪው የምታውቂው እውነት ነው። አንተ አታዘኝም። ስትሰድበኝ ስትናገረኝ አውጠዋለሁ። ስትናገረኝ ይሁን እመቤቴን አውጠዋለሁ። ለምን እንደሰደብከኝ አውጠዋለሁ።
እኔ በኢትዮጵያ ምድር ዮኒ ማኛ ፈራ የሚባለው ተሰምቶ ይታወቃል? እንኳን እንደ አንቺ አይነቱን።
ሀቅ የምነግርህ ይሄንን ነው። ሀቅ ስትሰድበኝ አወጣዋለሁ። ምንም በምንም ከአንተ ጋር ምን ነገር
በ fake account የሆነ ሰው ዮኒ ማኛ ጻፈልኝ ብሎ ስላላት እኔ ፈርቼ መናገር፣ አንቺን መናገር ፈርቼ አንቺን፣ really? እናት የወለደ ወንድ የተባለን እኔ ፈርቼ አላውቅም። እንኳን ሴት ልጅን ፈርቼ አትናገር መባል አንቺን really? አንቺን ፈርቼ አንቺን መጥቼ ተሽለጠለጥኩኝ። አንቺን ፈርቼ እኔ
ግን ቂም አልያዝኩብህም። እንደዛ ብለህ ቤቴ ላይ አናግተህ፣ ጓደኞቼን አናግተህ፣ የጓደኞቼን ህይወት አናግተህ እንኳን እኔ ቂም አልያዝኩብህም። ስንታረቅ የእውነት ነበር የተታረኩክ። አንተ ግን ቂም ይዤባት ነበረ የዛኔ እንደዚህ ስትለኝ፣ no, no, no፣ አይደለም፣ በዚህም አይደለም፣ የምር በዚህም አይደለም ቂም ያዝኩ በዚህም አይደለም።
ግን እስቲ እናየዋል። ለማንኛውም ኢትዮጵያ ቶሎ ግቢ፣ እየጠበቅኩሽ ነው። እኔ እገባለሁ። ኢትዮጵያ ስትገቢ I promise እገባለሁ። እየጠበቅኩሽ።
ይሁን ለምን አየሩን አልለቅልንም? እኔ አሁን ፕላኔ ልንገራችሁ guys፣ እናቴ ትሙት የምሬ ነው። ገብርኤልን guys፣ እችን ቃሌን እንዳትረሷት። ኢትዮጵያ ሲሄድ ልክ የመጀመሪያ ስራዬ በግ ነው ማርደው።
አንዳንዶቹ ጥጋባቸውን ማስተካከል መቻል አለብን፣ ማስተካከል አለብን የሚሉትን አስተካክለን ቁጭ እናደርጋቸዋለን።
ዮናስንና ጅጅክያን ጡረታ እናስወጣቸዋለን።
ሊያ ብሩክታይት በጣም መርዝ፣ ክፉ፣ አረመኔ። እኔ በስንት ደረጃ የተጣላቸው እነ ሎዛ እንኳን፣ እነ ሎዛ፣ እነ ኩን ሊያ በስንት ነገር የተጣላቸው እንኳን ያንን አላሉኝም። በስንት ነገር አንቺን አይደለም ባልሽን ሳንቀጠቅጥ ስገርፍልሽ የዛኔ ታያለሽ አቅሜ። ሴትማ ምን አቅም አላት?
እነሱ እኮ የዛኔ 20 ምናምን ዓመታቸው ሆኖ live፣ 30 ዓመት ሆኗቸው live ሲሰሩ እኮ እኔ 10 ምናምን ዓመት እኮ ነበረ። እናቴ ትሙት እኔ እኮ አሁን እኮ ነው ወጣት የሆንኩት። የዛኔ እኮ ልጅ ነበርኩ።
አንቺ የተናገርሽውን ያህል የኦሮሞን ሕዝብ የተናገረ በኢትዮጵያ ምድር የለም። እግዚአብሔር ምስክሬ። ፖለቲከኞች የኦሮሞን ሕዝብ በዛ ደረጃ አልተናገሩ። ማንኛውም ፖለቲከኛ የምትዩ፣ ማንኛውም የኦሮሞ ጸበኛ የሆነ፣ ማንኛውም ከኦሮሞ ጋር ምንም ነገር የለውም የሚባል ሰው ሊያ የተናገረችውን ያህል የኦሮሞን ሕዝብ የተሳደበ የለም። Is nobody.
ተናግሬያለሁ guys። የዛኔ እኔ ህፃን ልጅ ነበርኩ። Yes፣ የዛኔ እኔ ትንሽ ያቺ ትንሽዬዋ ልጅ ነበር የምባለው guys፣ ትንሽዬዋ ልጅ። እነሱ 30 ዓመቱ ነው፣ እኔ 10 ምናምን ዓመቴ ነበረ ካስታወሳችሁ።
እንደዚህ አይነት ሰዎች ጥጋባቸውን አበርደዋለሁ። በምን እንደማበርደው ደግሞ እኔ አውቃለሁ።
ድጋሚ ዛሬ ላይ ምን ተገኝቶ ነው ለእኔ ይሄንን ዛቻና ይሄን ቪዲዮ መላክ ያስፈለገው ነው ጥያቄ። እሱ መጥቶ inbox ያነገረኝ የድሮ ሊያ ዮናስ ማኛ inbox ሲጽፍ ትደነግጣለች፣ ትፈራለች፣ ወይ ደግሞ ሆ ብሎ ያስነሳባታል ብላ ትፈራለች ብሎ ከሆነ no፣ እኔ አልፈራም። አሁን እኔ መተዳደሪያዬ social media ነው፣ ዩቱቤ እና ቲክቶኬ ነው የምተዳደርበት ስለሆነ ደስ ይለኛል። እሱ በሰደበኝ ቁጥር ወጥቼ እመልስለታለሁ።
እኛው ለእኛ ለተነጋገር ነው። እኔ ችግር የለብኝ። እኛው ለእኛው እንነጋገራለን። ዘላችሁ ቤተሰብ ጋር ከገባችሁ ግን የቀን ጉዳይ አሮን ነው። የሌላውን ቤተሰብ አላቅም። እኔ በቤተሰብ ግን ቀላል አላቅም። የጊዜ ጉዳይ።
ቤተሰብ ሲነካ፣ ምክንያቱም እኔ ቤተሰብ ለእኔ ለየትኛውም ቤተሰብ ክብር አለኝ።
እኔን መናገር ይቻላል፣ እንደፈለግ እኔን መናገር ይቻላል። ቤተሰብ ጋር አትሂዱ።
ሲቀጥል ውጭ ሀገር ላይ ሲኮን እና ኢትዮጵያ ላይ ሲኮን አንድ አይደለም። ስንወጣ የሚመለከተን ማህበረሰብ አለ፣ የሚያይን ሰው አለ፣ የሚያይን እናት አለ፣ የሚያይን አባት አለ፣ የሚያዩን ሰዎች አሉ። ውጭ ሀገር ማን ያይሻል? የፈለግሽውን ብትይ ማን ያይሻል? ማንም እኮ አያይሽም። ኑረንበት አይተነዋል።
ባልሽን አንበርክኬ ስገርፈው የዛኔ ተንበርክከሽ ይቅርታ ትጠይቂያለሽ። የማደርገውን ነው ፊት ለፊት የምናገረው። ዘግዝቄ ገርፈዋለሁ። እሱ እስቲ የሚያስቆመኝን አያለሁ።
ይሄን ያቋም ነው ለቤተሰቤ ካለኝ ክብር ማለት ነው። እና ቤተሰብ ስለሚናገሩ ሰዎች ደግሞ እናደዳለሁ። ለምን ቤተሰብ ይነካል? እኔ በብልግና ይሄ ነው። ቤተሰብ ምን አደረገ? ደክሞ ባሳደገ።
በቤታችሁ ምንም አይነት ሀዘን በተለይ እኛ ባጠፋ ነው በእኛ ድረስ፣ እኔ በእኔ ድረስ ነው የምለው። በቤተሰብ አለ በእኔ ድረስ፣ እኔ ካጠፋው በእኔ ላይ ድረስ።
እንጂ በቤተሰብ ላይ ሰምታችሁ በስደት እያላችሁ ለነሱ ብላችሁ የቻላችሁትን እያደረጋችሁ ነገራችሁ ለሚበለሻሽ ወንድምና እህቶቼ እግዚአብሔር ይጠብቃችሁ። እግዚአብሔር መጽናናት ይስጣችሁ።